والصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا وبعد. ባለፈው ቀደርን በሁለት ደረጃዎች ወይም በአራት መራቲቦች ከፍለናል። በአራት መራቲቦች የከፈልን ጊዜ ያው እንደ ስሙ አራት አድርገን ዒልም፣ ኪታባ ሁለት፣ መሺአ፣ ኸልቅ ሶስት፣ አራት እንደዚህ ዒልምና ኪታባም በአንድ ደረጃ፣ መሺአና ኸልቅን ደግሞ በአንድ ደረጃ አድርገን ወደ ሁለት ደረጃ መመለስ ይቻላል። ይህንን ነበረ ያየነው እና አደረጀቱ ሳኒያን ለማብራራት ነው ያለው። አመ ደረጀቱ ሳኒያ ይላል። ሁለተኛው ደረጃማ ፈሂየ መሺአቱላሂ ናፊዛ፣ የአላህ ስብሓነሁ ወተዓላ ተፈጻሚ የሆነች መሺአ ወቁድረቱሁ ሻሚላ ሁሉን የምትጠቀልል የሆነች ደግሞ የአላህ ስብሓነሁ ወተዓላ ቁድራ ናት ይላል። ሁለተኛዋ ደረጃ ላይ የምናገኛት ወሁወ እሱም አልኢማኑ ማመን ነው። ቢአነ ማ ሻአ አላሁ ካን፣ አላህ የሻው ነገር ይሆናል። ወማ ለም የሻ አላህ ያልሻው ነገር ደግሞ ለም የኩን አይሆንም ብሎ፣ ወአነሁ ማ ፊ ሰማዋት ወማ ፊ ልአርዲ በሰማያትም ይሁን በምድር ውስጥ ሚን ሐረከቲን ወላ ስኩን እንቅስቃሴም ይሁን እርጋታ የለም ኢላ ቢመሺአቲላሂ ስብሓነህ በአላህ መሺአ በሱ ፍላጎት ቢሆን እንጂ ብሎ ማመን ነው። ላ የኩኑ ፊ ሙልኪሂ ማ ላ ዩሪድ፣ በሱ በንግስና ውስጥ ሙልክ ካል ወይም ፊ ሚልኪሂ በሱ በሚልኩ ውስጥ የሱ ባልተቤት በሚሆንበት ነገር ውስጥ እሱ የማይፈልገው ነገር አይሆንም። ፊ ሚልኪሂ ማ ላ ዩሪድ አይሆንም። የሐረከ ኪታባ የሸከለ ምን ብሎ ነው የቆጠረው? ፊ ሙልኪሂ ወአነሁ ስብሓነህ እሱ አላህ ስብሓነሁ ወተዓላ ዐላ ኩል ሸይን ቀዲር በሁሉ ላይ ቻይ ነው፣ በሁሉ ነገር ላይ ቻይ ነው። ሚነል መውጁዳቲ ከመውጁዳቶችም ይሁን ወልመዕዱማቲ ከመዕዱማቶች ማዕዱማቶቹን እንዳይኖሩ በማድረግ ላይ የሆኑትን እንዲሆኑ በማድረግ ላይ ከፈለገ በማጥፋት ላይ ከፈለገ በማስቀጠል ላይ በሁሉ ላይ ቻይ ነው። ፈማ ሚን መኽሉቅን ፊል አርዲ አንድም መኽሉቅ የለም በመሬት ወላ ፊ ሰማ በሰማይም እንዲሁ ኢላ አላሁ ኻሊቁሁ ስብሓነህ ፈጣሪው አላህ ቢሆን እንጂ ላ ኻሊቀ ገይሩሁ ወላ ረበ ሲዋህ ከሱ ውጪ ኻሊቅ ከሱ ውጪ ረብ የለም ይላል። ይህ እንግዲህ ከዚህ በፊት ሁለት ደረጃዎችን በጣም አብራርቶ ደሊል እያመጡ በተለይ ሻሪሑም እንደዛው ሊያስረዱን ሞክረዋል። እሱም ከዚህ በፊት ያሳለፍናቸው ሁለት መርተባዎች ወይም አንድ ደረጃ ብለን የሰበሰብናቸው ዕልምና ኪታባን ነው። አላህ ዐዘ ወጀል ሁሉን ነገር ከመሆኑ በፊት አውቆታል። ማወቁን በተመለከተ ደሊሎች ጠቅሰውልናል። እንዲሁም ደግሞ አላሁ ዐዘ ወጀል እነዛ ነገሮች ከመሆናቸው ወደ ምድር ተከስተው ክስተት ሆነው ከመምጣታቸው በፊት ሁሉን ነገር አውቆታልም ብቻ ሳይሆን ጽፎታል የሚለውንም እንደዛው አይተናል። ለዚህ ማስረጃ የሚሆኑ ደሊሎችን ከቁርአን ከሐዲስ ተጠቅሰዋል። ከሐዲስ አወሉ ማ ኸለቀ ላሁ አልቀለም፣ አላህ ስብሓነሁ ወተዓላ ቀለምን መጀመሪያ ሲፈጥረው ቃለ ለሁ እክቱብ ጻፍ ብሎ አለው። ምንድነው የምጽፈው ብሎ ሲል እክቱብ መቃዲር አልኸልቅ ብሎ አለው። ሁሉን ነገር ጻፍ። ይሄ እንግዲህ መጀመሪያ ያውቃል አጽፎታልም። ይሄ ደሊል ይሆናል ይሄ ሐዲስ። ከዛ በኋላ ቁርአናዎችንም አይተናል። አለም ተዕለም አነ አላህ የዕለሙ ማ ፊ ሰማኢ ወልአርድ፣ በሰማይ በምድር ያለን አዋቂ መሆኑን አላህ አትገነዘብም አታውቅም ወይ ይላል። ኢነ ዛሊከ ፊ ኪታብ፣ ያ በሰማይ በምድር ያለውን መጽሐፉ ማን ነው መጀመሪያ አውቆታል። ከዛ በኋላ إن ذلك في كتاب ያ በመጽሐፍ ውስጥ በኪታብ ውስጥ አለ ነው ለውሐል መሕፉዝ ውስጥ إن ذلك على الله يسير። ከዛም ምን ይላል? إن ذلك ያ وهو الكتابة على الله በአላህ ላይ يسير መጻፉ በአላህ ላይ ቀላል ነውና ነው የጻፈው ብሏል። እነዚህን እንግዲህ ማስረጃዎች አሳልፈን ነው አሁን እንግዲህ ወደዚህኛው ደረጃ ثانية ሁለት ነገሮችን ይዛን ብለናል። መሺአና ምንድን ነው ያልነው? ኸልቅ መትን ላይ ወደ መጨረሻው ላይ ነው ስለ ኸልቅ የጠቀሱት። فما من مخلوق في الأرض ولا في السماء إلا الله خالقه። እዚህ ጋር ኸልቅ እንዳለ አሳይተዋል። ናም ስለዚህ ሸርሕ ላይ ደግሞ በተሻለ መልኩ ይብራራል። ሸርሕ ምን ይላል? هذا بيان للمرتبة الثالثة والمرتبة الرابعة من مراتب القدر። ከቀደር መራቲቦች ሶስተኛውና አራተኛውን መርተባ ማብራሪያ ነው ይሄ ይላል። አሻረ ኢለ الثالثة بقوله ወደ ሶስተኛው ጠቁሟል በማለትም ምን በማለት فهي مشيئة الله النافذة وقدرته الشاملة ብሎ ሶስተኛዋ መርተባ ምንድናት? የአላህ Subhanahu Wa Ta'ala ናፊዝ የሆነ መሺአው ይላል። ናፊዝ ማለት هي الماضية التي لا راد لها መላሽ የሌላት ተፈጻሚ የሆነች ማለት النافذة ተፈጻሚ የሆነች الماضية ማዳ ማለት ነው አለፈ ነው አይደል? አላፊ ናት። ማዲያ አላፊ ማንም አጋጅ ሊያስቆማት የሚችል የለም የአላህ መሺአ ና والشاملة هي العامة لكل شيء من الموجودات والمعدومات. شاملة يا الله قدرته الشاملة እያለ አስቀምጦታል። العامة ሁሉንም የምታካልል لكل شيء من الموجودات መውጁዳቱንም ማዕዱማቱንም የምታካልል መውጁዳቶቹ እንዲገኙ ማዕዱማቶቹ እንዲጠፉ የሆነው በአላህ መሺአ ነው። ዓደም ማለት በዐይን ዓደም ማለት አለመኖር ማለት ወይም ዓደም አንድ ነገር አፍራሽ ሆኖ የሚመጣበት ሁኔታ ነው ያለው። በቃል ውስጥ ዓደም የሚል ካገኘ በዐይን ነው። ታዲያ ማዕዱም ማለት እዚህ ምን እያለ ነው? ከመውጁድ ተቃራኒ መውጁድ ማዕዱም የሌለ ማለት ነው። ኸልቅ መፍጠር ነው አይደለ? መፍጠር ኸልቅ፣ ዓደሙል ኸልቅ አለመፍጠር። ይሄ አፍራሽ ቃል ነው የሚሆነው ዓደም የሚለው ሲመጣ ማለት ነው። ናም ዓደም የሚለው አለመኖር ማለት ነው። በዛኛው በሐምዙ ደግሞ ከሆነ አደም የሚለው ሌላ ነው የሚሆነው። ወሁወ አልኢማኑ እሱ ማመን ነው ይላል። ስለ መርተባው ሲያወራ የአላህን መሺአ የእሱ መሺአ ናፊዝ የሆነችው መሺአ መቀበል ነው ብለን ነበር አይደለም? አላሁ ዐዘ ወጀል በሁሉ ነገር መሺአ አለው፣ በመውጁዳቱም በማዕዱማቱም መሺአ አለው ብለን መቀበል አለብን። አላህ እያንዳንዱን ነገር መጀመሪያውኑ ያውቀዋል፣ ጽፎታልም። አሁን ተከስቶ ስናየው ደግሞ የእሱ መሺአ ስላለበት ነው ተከስቶ እያየነው ያለነው ብሎ ማለት፣ ከዛም ደግሞ የፈጠረው አላህ ነው ብሎ ማለት አራት መርተባ ነው እያስቀመጥን ያለው። ለምሳሌ አንድ ሰው ተፈጠረ፣ አላህ መጀመሪያ ያውቀው ነበር እንደሚፈጠር እንላለን፣ ጽፎታል እንላለን፣ ፈልጎታል እንላለን፣ ፈጥሮታል። በእያንዳንዱ ክስተት ውስጥ እነዚህ አራት ነገሮች አሉ ማለት ነው። የአንድ ሰው መክፈርም ቢሆን ማመንም ቢሆን ይኸው ነው በቃ ሊሆን ይችላል። አላህ መጀመሪያ አውቆታል፣ ጽፎታል፣ ፈልጎታል። አሁን ፈልጎታል ላይ ነው በተለይ ግር የሚላቸው ሰዎች። ፈልጎታል ሲባል እንዴት የሰውን መክፈር አላህ ይፈልጋል? ስለዚያ ነው መሺአ ምናል ቀደርይና ሸርዕይ አለው።
እንደውም መሺአ በሚለው ቃል መሺአ የሚለው ፍላጎት ማለት ነው። ግን መሺአ በሚለው ቃል አላህ እንደውም እንዳይቀላቀልብን ይመስላል። ወላሁ አዕለም። ቀደር የሆኑ ነገሮችን ነው መሺአ በሚለው የተናገረው ቁርአን ላይ ስንከታተል ወለው ሻአ አላሁ መቅተተሉ አላህ አለመጋደላቸውን ፈልጎት በነበረ ባልተጋደሉ ይላል። ወላኪን አላህ የፍዐሉ ማ ዩሪድ ነገር ግን አላህ የፈለገውን ነው የሚሰራው። ስለዚህ ይሄ መሺአ በተለይ በመሺአ የሚመጡ ቃላቶች የሚፈለግበት ቀደርይ ወይም ከውንይ የሆነውን ፍላጎት ነው። ሁለተኛው ፍላጎት ሸርዕይ ስለሆነ ማለት ነው። ሸርዕይ የሆነ ፍላጎት ሁልጊዜ ሸሪዓዊ ፍላጎቱ አላህ የተወደደ ነው የሚሆነው አላህ ዘንድ። ከውንይ የሆነው መጀመሪያ የጠቀስነው ግን በቀደር የሚፈልጋቸው ነገሮች ሊወዳቸውም ላይወዳቸውም ይችላል። ፈለጋቸው ማለት ወደዳቸው ማለት አይደለም። ይሄንን ብለን ለምሳሌ ወላሁ ዩሪዱ አን የቱባ ዐለይኩም ይላል። አላህ በእናንተ ላይ አሁን ኢራዳ በሚለው ቃል ነው የተጠቀመው። አላህ በእናንተ ላይ ሊመለስባችሁ ይፈልጋል ይላል። በመሰረቱ የአላህ ተውባ ማለት ስንት አይነት ነው ብለናል ከዚህ በፊት። ስንት ሐሳቦችን ነው በውስጥ የሚያካትተው ማለት ነው የተፈለገው። ሁለት አይነት ሐሳቦችን ነው በውስጥ የሚይዘው። አላህ በእናንተ ላይ መመለስን ይፈልጋል ማለት አላህ ተውባን ሊወፍቃችሁ ይፈልጋል ማለት ነው። አንዱ ይሄ ነው። ሁለተኛ እናንተ ስትመለሱ አላህ ሊቀበላችሁ ይፈልጋል ማለት ነው። አላህ ሊቀበላችሁ ይፈልጋል ማለት ነው። ዞሮ ዞሮ የአንድን ሰው ተውባ ማድረግ አላህ ይፈልገዋል። ይፈልገዋል ማለት ግን ቀድሮለታል ማለት አይደለም። ለእያንዳንዱ ሰው ቀድሮለታል ማለት አይደለም። ቀደርና ምን መለየት አለብን? የቀደርን ፍላጎትና ወይም የቀደርን ፍላጎትና ሸሪዓዊ ፍላጎትን መለየት መቻል አለብን። አለበለዚያ ይደበላለቁብናል። እንዳይደባለቁብን ነው ብዙ የተደጋገመው የተነገረው። ግልጽ ከሆነ መልካም፣ ካልሆነ ደግሞ ቀስ እያሉ መስማት። እሺ ምን አለ ቀጥሎ? አነ ማ ሻአ አላሁ ካነ ሲል وهو الإيمان የሚለውን ምን ብለው ፈሰሩ ሰዎች? ومعنى الإيمان بهذه المرتبة በእነዚህ መርተባዎች بهذه ያሉ بهذه المرتبة በዚህች መርተባ ማመን ብሎ ማለት اعتقاد በውስጥ ማመን ነው ወይም መቋጠር ነው፣ ሐሳብን ማሳደር ነው። ምን ብሎ አነማ ሻአ አላሁ ካነ አላህ የሻው ነገር ይሆናል። ካነ እዚህ ቢማዕና ውጂደ ይገኛል። ካነ ብለው አይ ውጂደ ይላሉ አይደለ? ና እንደዚህ ካነ ያቺ ናቂሳይቱ አይደለችም ማለት ታማይቱ ናት። ወማ ለም የሻ አላህ ያልሻው ነገር ደግሞ ለም የኩን ማለት ለም ዩጀድ አይከሰትም። ወአነሁ ማ ፊ ሰማዋት ሚን ሐረከትን ወላ ስኩን በሰማያት እንቅስቃሴም ይሁን እርጋታ የለም ኢላ ቢመሺአቲላህ በአላህ መሺአ እንጂ። አይ ማለትም ላ የሕሱሉ ሸይኡን ሚን ዛሊክ ከዛ ቅድም ከጠቀስነው ነገር ስኩን ሐረካ አይከሰትም ኢላ ወቀድ ሻአሁ አላሁ ስብሓነሁ አላህ ሽቶት ቢሆን እንጂ። ላ የኩኑ ፊ ሙልኪሂ ማ ላ ዩሪድ አላሁ ዐዘ ወጀል በሱ በንግስና ውስጥ የማይፈልገው ነገር አይከሰትም። ምን ማለት ነው? ማ ላ ዩሪዱ ውቁዐሁ ከውነን ወቀደራ ማለት ነው ብለው ነው ሐሳቡን ጨረሱለት። እዛ ውስጥ ያለውን ሐሳብ በሸርሑ ሸርሑን አያይዛችሁ ነው የምታነቡት። ተመልከቱ። ውቁዐሁ መከሰቱን የማይፈልገውን ነገር ማለትም ከውነን ወቀደረን በከውኑ በቀደሩ መከሰቱን የማይፈልገውን ነገር አላህ ዐዘ ወጀል በንግስና ውስጥ ተከስቶ አያገኘውም። ማለትም አምልጦት ወይ አስገድዶት የሚከሰት አንዳች ነገር የለም። ይሄ አሁን አህሉ ሱናና ሙዕተዚላዎች መካከል በተለይ በጣም የተካረረ የሆነ ግጭት ያለው እዚህ ነጥብ ውስጥ በሰዎች ተግባር ዙሪያ ነው። ለዛ ነው ብዙ ሰለፎች አላሁ ዐዘ ወጀል የባሮችን ስራ የኸለቀው እሱ መሆኑን አስመልክቶ የተናገሩበት ምክንያት ሙዕተዚላዎቹ በመኻለፋቸው ነው። ኸልቁ አፍዓል العباد ከነ ቡኻሪ ጀምሮ ኸልቁ አፍዓል العباد የባሮችን ስራ መፍጠሩ አላህ ብለው ኪታብ ጽፈዋል። ማንን ላይ ረድ ለማድረግ ነው? ሙዕተዚላዎቹ። ሙዕተዚላዎቹ ምን ስለሚሉ የባሮችን ስራ የፈጠሩት ራሳቸው ሰዎቹ ናቸው፣ ባሮች ናቸው ብለው ስለሚሉ ሙዕተዚላዎቹ በቀደር ዙሪያ ቀደርያ ናቸው። ቀደርያ ናቸው። ቀደርያ ናቸው ማለት መሺአ የለውም አላህ በሰዎች ምን ላይ ይላሉ? ስራ ላይ። አላህን እናጠራለን ብለው እኮ ነው ወደዚህ ሐሳብ የገቡት። ግን አላዋቂ ሳሚ ደግሞ ብዙ ያበላሻል። አሁን እንደዚህ ብለው ሲሉ እነሱ ሌላ የከፈቱት ክፍተት እንደሌለ እንዳለ ልብ አላሉ። ግን ትልቅ የከፈቱት ደግሞ ሌላ ችግር አለ። እነሱ አላህ ሽቶታል ብለን ካል ምን የሚል ሐሳብ ይመጣል ይላሉ? አስገድዶታል ያንን ሰው። ለምሳሌ የአንድን ሰው መክፈር አላህ ሽቶት ነው የከፈረው ብለን ካል እንዴት ብሎ አላህ ይሄንን ሰው ምንድነው የሚገነዘቡት ማለት ነው? ሽቶታል ከተባለ ቀጥታ በአእምሯቸው ውስጥ እየመጣ እየገፋቸው ያለው ሐሳብ ምንድነው? አስገድዶታል የሚል ሌላ ሐሳብ ይመጣባቸዋል። ስለዚህ ምን አሉ? አላህ በሰዎች ስራ ላይ መሺአ የለውም አሉ። በሰዎች ስራ ላይ ምን የለውም? መሺአ የለውም። ቢታሊ ሰውየው የሰራው ስራ እሱ ራሱ በፍላጎቱ የሰራው የራሱ ፍጡር ነው አሉ። ስለዚህ የሰው ፈጣሪ عند المعتزلة ወይም ቀደርያዎች ዘንድ ይሄንን ሐሳብ የሚጋሯቸውን በአጠቃላይ ቀደርያ ብለው ይሏቸዋል ዑለማቸው። የሰው ፈጣሪ አላህ ነው ካሉ በኋላ ምን አሉ? የስራው ፈጣሪ ደግሞ ሰውየው ነው አሉ። ስንት ፈጣሪ መጣባቸው? አሁን ሁለት ፈጣሪ መጣባቸው። ለሰውየው አላህን ፈጣሪ ካረጉ በኋላ ለስራው ደግሞ ሰውየው ፈጣሪ ነው ብለዋል። ስራውን የፈጠረው እሱ ነው ብለዋል። ይህ ትልቅ ስህተት ነው። ትልቅ ስህተት ነው። መራቅ የፈለጉት ከምንድን ነው? አላህ ለሰው ልጅ ሙሉ ነፃነትን ሰጥቷል የሚለውን ሐሳብ ይዘው አላህ አላስገደደውም በባጢል እየቀጣው አይደለም የሚለውን ለማጽናት ካላቸው ፍላጎት ነው። ነገር ግን ሸሽተው ደግሞ የሄዱበት ወዴት አድርሷቸዋል? በአላህ ንግስና ውስጥ አላህ የማይፈልገው ነገር ምን ሆነ ማለት ነው? ተተገበረ ማለት ነው። ይሄ ደግሞ ምን ያሳያል? የአላህን ዓጅዝ ያሳያል። አላህ ተስኖታል እያሉ ነው በሌላ ቋንቋ። ይህ ትልቅ በላእ ነው። እንደ አህሊ ሱና ሰዎች የሚሰሩት የኢማን ተግባራት ይሁን የኩፍር ተግባራት አላህ ሽቶታል። ለዛ ነው እኮ የሰዎች መሺአ አለ ወይ ከተባለ አለ። ሰዎችም ይፈልጋሉ፣ የአላህም መሺአ አለ። የአላህ መሺአ ናፊዝ ነው፣ ተፈጻሚ ነው። ተፈጻሚ ነው ሲባል ሰውየው ሙጅበር ነው ማለት አይደለም፣ ተገዶ ነው ማለት አይደለም። አላህ ምን ሰጥቶታል? አቅል ሰጥቶታል፣ ምርጫ ሰጥቶታል። መርጦ ነው ሰውየው የሚሄድበት። ሁለቱም ጎን ለጎን ነው የሚሄዱት። የሰውየውም ፍላጎት አለ፣ የአላህም ፍላጎት አለ ማለት ነው። ስለዚህ ሰውየው ሲከፍር ተገዶ አይደለም እየከፈረ ያለው። ግን የአላህ መሺአ የለም ወይ በመክፈሩ ላይ ከተባለ አለ። አላህ መሺአ አለው ማለት ግን እሱ የመክፈር ፍቃድ ተሰጥቶታል ማለት አይደለም። በሸሪዓ ተከልክሏል፣ አቅልም ተሰጥቶታል፣ ሰውየውም መርጧል። ስለዚህ በእያንዳንዱ ተግባር ውስጥ የሰውየው ፍላጎት አለ፣ የአላህ መሺአ አለ። ከዛ በኋላ ሰውየው መርጦ ፍላጎቱን ሲተገብረው ለሰውየው ከስብ ይሆናል፣ ለአላህ ፍጥረት ይሆናል ያ ስራ። እንደ አህሊ ሱና የሰውየው ስራ የአላህ ምንድነው ነው የምንለው? ፍጥረት ነው። የአላህ ፍጥረት ነው። ልክ ሰውየው የአላህ ፍጥረት እንደሆነ ይሄ ነው ዋናው ቦታ ማለት ነው። ኸይር ምን አለ ኪታባችሁ? وأنه سبحانه على كل شيء قدير من الموجودات والمعدومات لدخولها تحت عموم كل شيء. الله عز وجل على كل شيء قدير ነው ስንል መውጁዳትም ማዕዱማትም ላይ لدخولها تحت عموم كل شيء ሲል ማዕዱማቱም ምኑም ይገባሉ መውጁዳት።
فالله አላህ قد أخبر في آيات كثيرة ቅድም ያነሳሁት ሀሳብ ላይ መሺአ አላህም ጋር አለ፣ ማንም ጋር አለ፣ ሰውም ጋር አለ። ምን ይላል ቁርአን? لمن شاء منكم أن يستقيم። ይሄ ቁርአን የወረደው ከእናንተ ውስጥ ቀጥ ማለትን ለሚሻ ሰው ነው ይልና ከዛ ምን ይላል? لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين። እናንተ እኮ አትሹም አላሁ ዐዘ ወጀል ቢሻላችሁ እንጂ ይላል። ስለዚህ አሁን የአላህ መሺአ አለ፣ እንዲሁም ደግሞ የምን መሺአ አለ ማለት ነው? የሰው መሺአ አለ። ሰው መሺአ ባይኖረው ሊመን ሻአ ሚንኩም አን የስተቂም አይልም። ቢገደድ እኮ ተገዶ በነበረ እኮ ከእናንተ ውስጥ ቀጥተኛውን መንገድ ለመያዝ ለሚሻ ሰው ነው ያወረድኩት ብሎ አይልም እኮ ቁርአኑ። ንጹህ የሆነ ያልተገደደበት ፍላጎት እንዳለው ያሳያል የመጀመሪያው አያ። ግን ደግሞ ይሄ ብሎ ማለት አላህ ምንም አይነት መሺአ የለውም ሰውየው በሚሰራው ስራ ላይ ማለት አይደለም። የአላህ መሺአም እዛው ጎን ለጎን አለ። ያንን ደግሞ ሁለተኛው አያ ይናገራል። ወማ ተሻኡነ ኢላ አን የሻ አላህ የሚለው ማለት ነው። በዚህ ውስጥ ጠልቆ ገብቶ ፍልስፍና ውስጥ የወደቁ ሰዎች በጣም ከባድ ርቀት ላይ ርቀዋል። ያው ፍልስፍና ስል መጥፎ የሆነው ማለት ነው። فالله قد أخبر في آيات كثيرة أنه على كل شيء قدير። الله በብዙ የቁርአን አንቀጾች على كل شيء قدير መሆኑን ተናግሯል። على كل شيء قدير ነው ሲባል ኩል የሚለው ማዕዱማትንም መውጁዳትንም ይከታል ማለት ነው። قوله فما من مخلوق في الأرض ولا في السماء إلا الله خالقه سبحانه። ይሄን ብሎ ነበራል صاحب المتن ምን አሉ እሳቸው? هذا ይህ አባባል وما من مخلوق የሚለው ምን ብለው አሉ? አንድም መክሉቅ የለም በምድር ላይ በሰማይም ኻሊቁ ማን ነው የሚሉት አላህ ነው ብለዋል። ግልጽ ነው እኮ ይሄ ነገር፣ ይሄ ሐሳብ አላህ ነው የሁሉ ነገር ኻሊቅ። ነገር ግን አንዳንዴ የተምታታባቸው ሐሳብ ስላለ ነው በሙዕተዚላዎቹ ነው አንዳንዶች። هذا فيه إشارة إلى المرتبة الرابعة ወደ አራተኛው መርተባ ኢሻራ እያደረጉ ነው እዚህ። وهي مرتبة الخلق والإيجاد እሷም የመፍጠርና የማስገኘት እርከን ወይም ደረጃ የምንላት ነው። فكل ما سوى الله فهو مخلوق ከአላህ ውጭ ያለ ሁሉ መክሉቅ ነው። وكل الأفعال አያቻት አፍዓሎች ሁሉ ይላሉ خيرها وشرها وكل الأفعال አፍዓሎች ሁሉ ኸይሩም ሸሩም صادرة የተገኙ ናቸው عن خلقه ከአላህ سبحانه وتعالى መፍጠር وإحداثه لها አላሁ عز وجل ያንን ከመፍጠሩ የተገኙ ናቸው። ቅድም ሳብራራ የቆየሁትን ነው እዚህ እየተናገረ ያለው። ሁሉም የፍጥረታት አፍዓሎች ምንድነው እያለ ነው? خلق لله عز وجل وإحداث له የአላህ سبحانه وتعالى ኸልቅና የአላህ ኢሕዳስ ናቸው። አላህ ነው ያስገኛቸው እነዛን ስራዎች። لا خالق غيره ولا رب غيره ከአላህ ውጪ ኻሊቅ የለም። አንተ ስራህን ብትሰራ አንተ የስራህ ካሲብ ነህ እንጂ ስራህን የፈጠረው አላህ ነው። والله خلقكم وما تعملون ስለሚል ቁርአን አላህ ነው የፈጠራችሁ የምትሰሩትንም ይላል። ولما فرغ الشيخ من ذكر مراتب القدر مراتب القدر ሲጨርስ ሸይኹ ማቲኑን نبه على مسائل تتعلق بهذا الموضوع በዚህ ርዕስ ግንኙነት ያላቸውን ነጥቦች አንስቷል ወይም አሳስቧል። ነበህ المسألة الأولى የመጀመሪያዋ ነጥብ أنه لا تعارض بين القدر والشرع ሸሪዓና ቀደር አይጋጭም የሚለው ሐሳብ ነው። ሁለተኛ ሐሳብ ይመጣል እሱ ነባህ የሚሉት ወደፊት ያነቁትን ነው ይመጣል እሱ። ሁለተኛ መስአላ لا تعارض بين تقدير الله وقوع المعاصي وبغضه لها الله عز وجل ማዕሲያ መከሰቱን መቀደሩና ማዕሲያ መጥላቱ መካከል ሁለቱ ሐሳብ ግጭት የለውም ይላል። አሁን ቅድም አላህ አንድ ሰው ኩፍር የሚሰራውን ሰው ሲሰራ የሱን ሰውየው ኩፍር ላይ መውደቁን አላህ ሸቶታል በቀደር ወይስ አልፈለገውም በቀደር ብለን ስንል ቀደረን ምን ብለን ፈልጎታል አላለም?
ይሄንን ኩፍር አላህ ይወደዋል በሸሪዓ ወይስ አይወደውም ተብሎ ሲባል አይወደውም። ወላ የርዳ ሊዒባዲህ الكفር ይላል ቁርአን ላይ፣ ለባሮቹ ኩፍርን አይወድም። ስለዚህ እነዚህ ሁለት ሐሳቦች ተዓሩድ አላቸው ወይ ተቃርኖ አላቸው ወይ? አላህ ማዕሲያ እንዲከሰት መቀደሩና ማዕሲያን መጥላቱ ተቃርኖ አላቸው ወይ ሲባል ላ ተዓሩድ፣ ተቃርኖ የላቸውም። ይሄ ወደፊት ሸይኹ ያነሱታል፣ ይሄም ይነሳል እያሉ ሻሪሑ እየጠቆሙ ነው። ሶስተኛ መስአላ ላ ተዓሩض በይነ ተቅዲር ላሂ ሊአፍዓል العباد ወከውንህም የፍዐሉነሃ ቢእኽትያሪህም። ላ ተዓሩض ግጭት የለም ወይም የሐሳብ መጋጨት የለም ማለት ነው። በምንና በምን መሃል? በይነ ተቅዲር ላሂ ሊአፍዓል العباد የባሮችን ስራ አላህ ቀድሮታል በማለትና እነሱ ደግሞ በምርጫቸው ነው የሚሰሩት በማለት መካከል ምንም አይነት ተዓሩድ የለም ይላል። እንሄዳለን እዛው ያየነው ነው፣ ግልጽ ነው ብዬ። እሺ የመጀመሪያው ምን ነበር ያሉት? ላ ተዓሩድ በይነ አልቀደሪ ወሸርዒ፣ በሸሪዓ እና በቀደር መካከል ምን የለም? ተዓሩድ የለም። እንደዛ እኮ የተገነዘቡ ሰዎች ስላሉ ለዛ ነው ይሄን ሽሽት ምን ያሉ አሉ? አይ አላህ አልቀደረም ነገሮችን፣ በቃ አላህ አዘዘ ከለከለ፣ ከዛ ውጪ የቀደረው ነገር የለም ብለው ያሉ አሉ። ምን መስሏቸው ገና ቀደርን ካሰበቱ ሁለቱ ነገር የማይግባባ ይመሰላቸው ሰዎች አሉ። ኸይር በሌላ መልክ ደግሞ ምን ያሉ አሉ? ቀድሯል፣ ግን ቀደር ማለት ኢጅባር ነው፣ ማስገደድ ነው። አላህ መቼም አስገድዶታል ኸልቁ ብሎ ደግሞ የተገነዘቡ አሉ ሌላ ጠዋኢፎች። ስለዚህ እነዚህ ሁለቱንም አካላት ላይ ረድ እያደረገ ነው ኪታቡ ያለው። ላ ተዓሩض በይነ አልቀደሪ ወሸርዒ፣ በሸሪዓና በቀደር መካከል ተዓሩድ የለም፣ ግጭት የለም። ሁለተኛው ሐሳብ እዚህ አልመሰለቱ الثانية ላይ ምን አንስተው ነበር? ላ ተዓሩض በይነ ተቅዲሪ ውቁዕ المعاصي ወቡግዲሂ ለሃ የሚል እኮ አለ። ይሄንንም እዚሁ ጠቅሰዋል እሳቸው ሰብሰብ አድርገው ሁለቱን ሐሳቦች በአንድ ላይ እናራምዳለን ማለት ነው። አሁን እዚህ በአንድ ላይ ጠቅሷቸዋል። ወላ በይነ የሚለው ወላ ተዓሩض ማለት ነው። በይነ ተዓሩض የለም በምን እና በምን መካከል? በይነ ተቅዲሪሂ للمعاصي ማዕሲያን መቀደሩና ወቡግዲሂ ለሃ ማዕሲያ መጥላቱ መካከል ምንም አይነት ተዓሩض የለም፣ ግጭት የለም። ከዛ መትኑ ነው ያት ዋና ነጥቧን ምን እያለ ነው ያለው صاحب المتن رحمه الله ومع ذلك ይላል ሐሳቡን ሲጀምር ከዚህም ጋር مع ذلك የሚለው ስለ ቀደር አውርቶ ነበረ። ከመቀደሩ ጋር فقد أمر العباد بطاعته አላህ ሰዎች እንዲታዘዙት በሱ ጣዓ ባሮችን አዟቸዋል። ወጣዓቲ ሩሱሊሂ መልእክተኞቹንም እንዲታዘዙ አዟቸዋል። ወነሃሁም ዐን ማዕሲየቲሂ እሱን ከማመፅም ከልክሏቸዋል ይላል። ወሁወ ሱብሓነህ እሱ አላህ ዩሒቡ ልሙተቂነ ወልሙሕሲኒነ ወልሙቅሲጢን ጥንቁቆችን፣ ሙሕሲኖችን፣ ሙቅሲጦችን ፍትሃዊ የሆኑ ሰዎችን ይወዳል። ቃሲጥና ሙቅሲጥ ይለያያል። ሙቅሲጥ ከተባለ ፍትህ አድራጊ ማለት ወአቅሲጡ ኢነላሃ ዩሒቡ ልሙቅሲጢን። እዛ ፊ ሱረት አልጅን ደግሞ ቃሲጡን የሚለው ከምን ጋር ነው የተጠቀሰው? ወአና ሚነ ልሙስሊሙነ ወሚነ ልቃሲጡነ ከኛ ውስጥ ሙስሊሞች አሉ፣ ከኛ ውስጥ ካፊሮች አሉ ማለት ነው። ቃሲጥ ማለት ካፊር ማለት፣ ሙቅሲጥ ማለት ፍትሃዊ ማለት ነው። إن الله يحب المقسطين። نعم እዚህ ሙቅሲጢን ነው። يحب المتقين والمحسنين والمقسطين። ويرضى الله ይወዳል عن الذين آمنوا وعملوا الصالحات ካመኑ ሰዎች ይወዳል። ካመኑ ሰዎች ይወዳል ማለት ይወዳቸዋል ያመኑትን ሰዎች ማለት ነው። አረብያው عن ብሎ ስላራመደው يرضى الذين آمنوا يرضى عن الذين آمنوا ስላለ ነው። በአማርኛ እንደዚሁ ቀጥታ ማራመድ ይቻላል። ያመኑትን ይወዳቸዋል። وعملوا الصالحات በጎች ስራዎችን የሰሩትን ይወዳል። ولا يحب الكافرين ካፊሮችን አላህ አይወድም። ولا يرضى عن القوم الفاسقين ፋሲቅ የሆኑ ሰዎችን አይወድም። ولا يأمر بالفحشاء በአጸያፊ አያዝም።
ወላ የርዳ ሊዒባዲህ الكفር ለባሮቹ ክህደትን አይወድላቸውም። ወላ ዩሒቡ الፈሳድ ብልሽትን አላህ አይወድም፣ ፈሳድን አላህ አይወድም። ለምንድን ነው ሸይኹ ይህንን መናገር ያስፈልጋቸው? አላህ ፈሳድ ይወዳል እንዴ? እንደዚህ ብሎ የሚያስብ ሙስሊም አለ? አንዳንዱ ሰው የሚናገረው ንግግር ወደዛ ስለሚሄድ ነው። አንዳንድ ኢዕቲቃዳቱን ስታየው ያንን ያስይዛል የአንዳንዱ ሰው ኢዕቲቃዳት። ስለዚህ ወይም ደግሞ ቀደርን ማስበት ምን አድርጎ ያስብና ቀደርን አላሰብትም ብሎ ይላል። አላሁ ዐዘ ወጀል ፈሳድን ኢቅራር ያደርጋል፣ ኩፍርን ይወዳል ማለት አይደል? እንዴ አሁን ቀድሮታል ማለት የካፊሮችን ኩፍር ቀድሮታል ማለት ኩፍር ይወዳል ማለት አይደል እንዴ ብሎ ቀደርን ከማስበት የሸሸ አእምሮ አለ። ቀደርን ከማስበት የራቀ ልብ አለ ማለት ነው። ስለዚህ ያንን ሁሉ ለማስተካከል ነው። ያንን ማስበት ብሎ ማለት ፈሳድን ይወዳል ማለት አይደለም ያለ ለማለት ነው። ይሄንን ያለው እንግዲህ ሸርህ ላይ ደግሞ እናያለን የተቀረው። ለማ ቀረረ الشيخ رحمه الله القدر بمراتبه الأربع በአራቱ መራቲቦች ቀደርን ሸይኹ ካስቀመጠ በኋላ በአራቱ መራቲቦች ሲባል ብሎ ዘረዘራቸው ደግሞ العلم والكتابة والمشيئة والإرادة والخلق والإيجاد። እነዚህ መሺአና ኢራዳ አንድ፣ ኸልቅና ኢጃድ አንድ አድርገን ነው የምንቆጥራቸው። علم كتابة ሁለት፣ መሺአ ኢራዳ ሶስት፣ ኸልቅና ኢጃድ አራት። بمراتب الأربع ሸይኹ ከጠቀሰ በኋላ وأنه ما من شيء يحدث إلا وقد علمه الله وكتبه وشاءه وأراده وأوجده። الله عز وجل አንድም ነገር አይከሰትም እሱ አላህ ቢያውቀው እንጂ አንድም ነገር አይከሰትም። ما من شيء يحدث አንድም የሚከሰት ነገር የለም إلا وقد علمه አላህ አውቆት እንጂ፣ وكتبه ጽፎት እንጂ፣ وشاءه وأراده ፈልጎት እንጂ፣ شاءه أراده አንድ ነው ማነው፣ وأوجده ፈጥሮት እንጂ ብሎ ይሄንን ካስረጋገጠ በደንብ ከነገረን በኋላ በየነ ሁና አሁን እዚህ ቦታ ላይ ደግሞ ማብራራት ጀመረ። ሁና ማለት እዚህ ማለት ነው። ሁናከ ከሆነ እዛ፣ ሁናሊከ እንደዛ እዛ ለማለት ላም ይጨመርበታል። ሁና ላምና ካፍ ሁናሊከ ሁናከ ወይም ደግሞ ላምን ባይገባበትም ሁናከም ከተባለ እዛ ማለት ነው። ሁና ከሆነ እዚህ። ሁናሊከ ደዓ ዘከሪያ ረበሁ ይላል። እዛ ስለ መርየም ምናምን አወራና እዛ ቦታ ላይ እንዳሉ ነው የአላህን ዐዘ ወጀል ትልቅነት እንዴት ቢገይር ሒሳብ እንደሚመግብ በደንብ በአይናቸው ካዩ በዛታቸው ካረጋገጡ በኋላ ያንን ሲያዩ የበለጠ አንዳንድ ነገር ስታይ እኮ የበለጠ ልብህ ይሞላል። መጀመሪያ ከነበረህ ኢማን የበለጠ ይጠነክራል። ለዛ ነው እኮ ኢብራሂም ዓለይሂ ሰላም ورب أرني كيف تحيي الموتى ብለው ሲሉ አላህ ምን አላቸው? እሱ እያወቀ ማለት ነው። ኢብራሂም እንደሚጠራጠሩ ቢጠራጠሩ ኖሮ እንደሚጠራጠሩ አላህ አያውቅም እንዴ? ያውቃል እኮ። أولم تؤمن አላቸው። አላመንክም ብሎ ሲላቸው ምን አሉ? قال بلى፣ ኧረ እንደዛ ሳይሆን ولكن ليطمئن قلبي፣ ቀልቤ እንዲረጋልኝ ብዬ ነው ብለዋል። እና እንደዚህ በአይንህ ስታየው ምን ይባላል? ليس الخبر كالمعاينة፣ የሚነገርህ ንግግር እንደ ምን አይደለም፣ በአይንህ እንዳስተዋልከው እንዳየኸው አይደለም። ህዝቦችህ ጣዖት እያመለኩ ነው ብሎ አላህ ነግሯቸው ሙሳ ዓለይሂ ሰላም ተውራቱን እዛ አልጣሉትም። ግን እዚህ መጥተው ዕጅል እያመለኩ መሆኑን ሲያዩ ወአልቀ አልአልዋሐ የያዙትን ተውራት ጣሉት። ቅድም ተነግሯቸው ነበር፣ አላህ ነው የነገራቸው። ኸበሩ ስድቅ ነው፣ ግን የምታየው ነገርና የምሰማው ነገር እኩል አይደለም። ስታይ ነው አንድ ነገር የበለጠ የሚገዝፍት። ሁሌ እንደዚህ ነው የሰው ጠቢዓ ሆኖ ጆሮአችን ከአይናችን እኩል አይደለም። አይን በጣም ያገዝፋል ነገሮች። አይን በጣም ይናገራል። ለሰው በጣም የሚናገረው ከጆሮ የበለጠ አይን ነው። በምንድን ነው እዚህ የደረስነው? ሁና ሁና ሁናሊከ ሁና እቺና ሁና እዚህ ጋር እያለ በየነ ሁና ሸይኹ እዚህ ጋር አብራራ أنه لا تعارض بين ذلك وبين كونه أمر العباد بطاعته ونهاهم عن معصيته። بين ذلك ሲል በዛ በቀደርና ቀደር አላህ ሁሉን ነገር ጽፎታል፣ አውቆታል፣ ፈልጎታል፣ ፈጥሮታል በማለትና ባሮቹን በጣዓ አዟል ከማዕሲያ ከልክሏል በሚለው ሐሳብ መካከል بين كونه أمر العباد بطاعته ونهاهم عن معصيته ولا بين تقديره ووقوع المعصية وبغضه له በእነዚህ ሁለት ነገሮች መካከል ግጭት የለም። አላህ ባሮቹን በጣዓ አዟቸዋል፣ ከማዕሲያ ከልክሏቸዋል የሚለው መካከል የመጀመሪያው ሐሳብ ይሄ ነው። ከዛ እዛ ታቆሙና ደግሞ ወላ በይነ ተቅዲሪሂ ማለት አሁንም ላ ተዓሩደ ግጭት የለም በምንና በምን መካከል በይነ ተቅዲሪሂ ውቁዕ አልማዕሲየቲ ማዕሲያ መከሰቱን በመቀደሩ መካከልና ወቡግዲሂ ለሃ ማዕሲያውን በመጥላቱ መካከል ምንም አይነት ግጭት የለም። فقوله ومع ذلك أي مع كونه سبحانه هو الذي علم الأشياء وقدرها وكتبها وأرادها وأوجدها يدقاقمባችሁ ነው ተሐፍዙት ነው። فقد أمر العباد بطاعته وطاعة رسله ከዚህ ደግሞ ረሱሊሂ ነው የሚለው አጻጻፉ ስታዩት ዋው ካለ ረሱሊሂ ነው የሚሆነው። ዋው አለ ዋው የለም እናንተ ኸይር ዋው ከሌለ ሩሱሊሂ ነው የሚሆነው። ምንም እኛ ችግር የለብንም። ጣዓቲ ረሱሊሂ ካለ በሙሐመድ እንፈስረዋለን። ሙፍረድ ካደረገው ሩሱል ካለ ደግሞ ሩሱሎች በአጠቃላይ ይፈሰራል። ችግር የለም። ወነሃሁም ዐን ማዕሲየቲ ከማ ደለት ዐላ ዛሊከ አዲለቱን ግን ሌላ ቦታ ስታዩ እንዳትሸወዱ ማለት ነው። ረሱል የሚል ካለ ረሱል የሚለው አንድ መልእክተኛ ነው። ሩሱል ካለ አጻጻፉ ላይ ዋው አይኖርም፣ ጀምዕ ነው የሚሆነው። ና ምን ይላል? كما دلت على ذلك أدلة من الكتاب أدلة كثيرة من الكتاب والسنة ብዙ የቁርአን አንቀጾች ከሐዲስም ብዙ ሐዲሶች እንደ ጠቆሙበት ይላል። እንደ ጠቆሙበት አላህ በምን አዟል? በምን አዟል? أمر العباد بطاعته وطاعة رسوله أو رسله ونهاهم عن معصيته። ይሄ ነው أمر فيها አላህ በኪታብና በሱና ውስጥ አዟል بالطاعة በጣዓ ونهى عن المعصية ከማዕሲያ ከልክሏል። ولا تعارض في ذلك بين شرعه وقدره በሸርዑና በቀደሩ መካከል ግጭት የለም። كما يظنه بعض الضلال ከፊል ጠማማዎች እንደሚያስቡት አለ። الضلال ضلال ማለት የضال ጀምዕ ነው። ضلال ጠማሞች ማለት الذين يعارضون بين الشرع والقدر በምንና በምን መካከል የሚያጋጩ ይላል ሸሪዓና ቀደርን። يقول الشيخ رحمه الله ሸይኹ ይላል في هذا الموضوع በዚህ ርዕስ ዙሪያ في رسالته التدمرية ተድሙርያ በምትባለዋ መልእክታቸው ምን ብለዋል? ተድሙርያ ላይ ያለውን ነቅል አድርገው ኢንተሃ እስከሚለው ሐምዛና ሀ ያለበት አበቃ እስከሚለው ድረስ ተድሙርያ ውስጥ ያለ ነው። ይሄ ምን ብለዋል? ተድሙርያ ውስጥ وأهل الضلال انقسموا إلى ثلاثة فرق የጥመት ሰዎች በዚህ ጉዳይ ማለት በቀደር ዙሪያ ወደ ሶስት ተካፍለዋል ይላሉ። መጁስየቱን ወሙሽሪክየቱን ወኢብሊስያ። ስንት ስም አወጡላቸው? አንዳቸው ምን አሏቸው? መጁስያ አሏቸው። ሌላውን ቡድን ሙሽሪክያ አሉት። ሶስተኛውን ኢብሊስያ አሉት። ከተከተሉት አስከታያቸው አንጻር ነው ስም ያወጡላቸው ማለት ነው እንጂ መቼም እነሱ መጁስያ ነን አይሉም። እሺ መጁስያ ነን ብለው አይሉም። ኢብሊስያ ነኝ ብሎ የሚመጣ አለ? አሁን ነው እኮ ሰይታኒዝም ምናምን እየተባለ የመጣው እንጂ እንደዚህ አይኑን አፍጦ ሰው ኢብሊስ ተከታይ ነኝ ማለት እስከዛሬ አልነበረም እኮ፣ አሁን ነው የመጣው። فالمجوسية መጁስያዎች الذين كذبوا بقدر الله ምን ያደረጉ ናቸው ነው የሚሉት። መጁስያ ብለው ያሏቸው እነማን ነው?
በትክክለኛ በሌሎችም ዑለማዎች በምንም በሚጠሩት ቀደርያ ይባላሉ ብለን ያልናቸው ናቸው። ቀደርያ የተባሉት ደግሞ ቀደር ስለሚያሰብቱ አይደለም። ቀደርን ምን ስለሚያደርጉ ነው? ስለሚነፈዩ። እነዚህም ምን አሏቸው? ይኸውላችሁ ከዘቡ ቢቀደሪላህ ያሉ ልባላችሁ፣ ከዘቡ ቢቀደሪላህ የአላህን ቀደር አስተባበሉ። ወኢን አመኑ ቢአምሪሂ ወነህይሂ ሰዎች እኮ ሙስሊሞች ናቸው፣ ገብቷችኋል? ትእዛዙን እኮ የአላህን አምርና ነህይ እኮ ተቀብለዋል። ግን ቀደር ጉዳይ ላይ አረ ቀደርንማ ኢንካር ማድረግ አለብን ብለው ሹብሃ ገብቶባቸው ነው ኢንካር አደረጉ። ምናምን ፈጉላቱሁም የባሰባቸው የነሱ ሰዎች አንከሩ العلم والكتابة እስከምን ደረሱ? አላህ عز وجل ለምሳሌ አንድን ካፊር ኩፍሩን እሱ ነው የኸለቀው ወይ የሚለውን ዛሬም ያሉ ቀደርያዎች አይቀበሉም። ጉላቶቹ ደግሞ በፊት የነበሩት እስከምን ደርሰዋል? መሺአና ኸልቅን ብቻ ሳይሆን አደረጀተል ኡላንም ሄደው ኢንካር ያደርጋሉ። ይህ ማለት ምን ማለት ነው? ኪታባና ዒልምን ሳይቀር አላህ عز وجل ይሄን ነገር አልጻፈውም አያውቀውም እስከ ማለት ድረስ ይደርሳሉ ማለት ነው። ይሄ በጣም አደገኛ ነው። እንግዲህ እንደምታዩት ወሙቅተሲዱሁም ከነሱ ውስጥ መሀለኛው ማለት እኮ ደህና የሚባለው ማለት ሙቅተሲድ ማለት ደህነኛ ማለት ነው። ከነሱ ውስጥ ነው እንግዲህ አንጻራዊ ነው። ደህኛ ጥሩ ናቸው ማለት አይደለም። ይሄ ቁርአን ላይ አላህ ተጠቅሞታል። ومنهم مقتصد ይላል፣ ومنهم سابق بالخيرات። نعم ومقتصدوهم አንከሩ አወገዙ ይላል። ምንን? عموم مشيئته وخلقه وقدرته የአላህን መሺአ ዑሙም ኢንካር አደረጉ። አላህ ሌላ ላይ መሺአ አለ፣ ነገር ግን አሉ የባሮች ስራ ላይ ምን የለውም ነው የሚሉት፣ መሺአ የለውም። ስለዚህ ምን አደረጉ? የአላህን ዑሙም አልመሺአ የመሺአውን ዑሙምነት ወይም የኸልቁን ዑሙምነት የቁድራውን ዑሙምነት ገደቡት። በሆነ የሆነ ቦታ ላይ የለም አሉ። የሆነ ቦታ ያለው ምንድነው? ኸልቅ አፍዓል العباد ላይ አፍዓሉ العباد ላይ ማለት አፍዓሉ العباد ላይ የለም። አላህ የነሱን ስራ አልፈለገውም፣ አልኸለቀውም። እንደውም የሰዎች ስራ ኻሊቁ ማን ነው አሉ? ራሳቸው ሰዎችም። ስለዚህ የአላህን ኸልቅ ምን አደረጉ ማለት ነው? ዑሙምነቱን የአላህን መፍጠር ዑሙምነቱን ኢንካር አደረጉ አይደል እንዴ? የሆነ ያህሉን ስላልተቀበሉ። ወሃኡላኢ እነዚህኛዎቹ ሸይኹ ምን ብለዋቸው ያሏቸው ማለት ነው? መጁስያ ያሏቸው እነማን ናቸው? ሁሙል ሙዕተዚላ ሙዕተዚላዎችና ወመን ዋፈቀሁም እነሱን የገጠማቸው ነው፣ በሐሳብ የተስማማቸው። ምን ያደረገ ማለት ነው? ፊ ባቢል ቀደር ቀደርን ኢንካር ያደረገ ወይ መራቲብ አልአርባዕን ሙሉ ለሙሉ ኢንካር ያደረገ ወይ ደግሞ ሁለቱን የመጨረሻዎቹን ኢንካር የሚያደርጉ ዛሬም ድረስ አሉ ብለናል። የመጀመሪያውን ኢንካር የሚያደርጉት እንኳን እነዚህ እንቀረዱ ብለዋል። ልክ እንደ እንትን ጠፍተዋል እያለ ብሎናል። ዞሮ ዞሮ ቀደርን ኢንካር ማድረግ ምንም ከማጽደቅ ጋር ነው ያለው። ምንን ተቀብለዋል ሰዎች? ምን ብሏቸዋል? የአላህን አምርና ናሂ ከመቀበል ጋር ቀደርን ኢንካር ማድረግ ምን ያስብላል ነው? ይኸው መጁስያ ያስብላል። ለምንድን ነው መጁሳ የተባሉት ብለናል። ባለፈው ትዝ ይላችኋል ብለናል። ምክንያቱም መጁሳዎቹ ሁለት አምላክ ነው ያላቸው። እሳት አምላኪ ብለን እንደዚህ ብዙ ጊዜ እንደዛ ይባላል። እሳት አምላኪ ብቻ ሳይሆን ይኸውላቸው መጁሳዎች ሁለት ጌታ አለ ብለው ይላሉ። የኸይር ፈጣሪ ብርሃን ነው፣ የሸር ፈጣሪ ደግሞ ጨለማ ነው ይላሉ። ስለዚህ ሁል ጊዜ ማንን መቃረን አለብን ብለው ያስባሉ? ጨለማን መታገል አለብን። እሳት እያነደድክ ምን ልታደርግ ነው? ብርሃን ታመጣለህ ማለት ነው። እነሱ አሁን እሳት አምላኪ የሚባለው አባባል እሳት አምልከው አይደለም። እነሱ የኸይር ፈጣሪ ምንድነው ነው የሚሉት? ብርሃን ነው። ስለዚህ ስንት ፈጣሪ አለ መጁስ ሰዎች ጋር ማለት ነው? ሁለት ፈጣሪ አለ። خالق للخير وخالق للشر፣ ኸይር ፈጣሪ፣ ሸር ፈጣሪ። እነዚህ ቀደርያዎችን ዑለማዎቹ ወይም በሐዲስ ውስጥም እንደዛው ሐዲሱ ከገበተ አልቀደርየቱ መጁሱ هذه الأمة የሚል ሐዲስ አለ። ይሄ የተባለበት ምክንያት የኛ ፈጣሪ አላህ ነው ካለ በኋላ አንድ ሰው እኛ ደግሞ የስራዎቻችን ፈጣሪ ነን ብሎ ሲል ሁለት ፈጣሪ አምጥቷል። ለሱ አላህን ፈጣሪ ያደረገ፣ ለስራው ደግሞ እሱ ራሱ ፈጣሪ ያደረገ። ስለዚህ ስንት ፈጣሪ መጣበት? ሁለት ፈጣሪ። ከመጁሳዎቹ ጋር ተመሳሰለ ማለት። በዚህ የተነሳ ነው መጁሳ እየተባሉ ያሉት። ግልጽ ነው አይደል? ይሄ ነው። ሁለተኛው ፍርቃዎች እስቲ በአደላባ እንደሞ እናያቸዋለን። አዛን አለ አይደለ? ሁለተኛው ቡድን ማን ነው ይላሉ? አልሙሽሪክያ ሙሽሪክያ ነው ብለዋል። الذين أقروا بالقضاء والقدر እነዚህ ደግሞ አላህ ሁሉን ወስኗል ብለዋል። ያው ንግግራቸውን ቁርአን ላይ አላህ في سورة الأنعام ስለጠቀሰው እናየዋለን። وأنكروا الأمر والنهي ከዛ በኋላ አምርና ናህይን ደግሞ ኢንካር አደረጉ። ሙሽሪኮች አሁን የመካ ሙሽሪኮች የአላህን አምርና ናህይ ተቀብለዋል ነው ከመልእክተኛው ጋር ሙሉ ለሙሉ እስልምና የተጋፉት። ግን ደግሞ በንግግራቸው ውስጥ ምን የሚል እንዳለ አላህ ነግሮናል። في سورة الأنعام በተናገረበት سيقول الذين أشركوا لو شاء الله ما أشركنا። እነዛ ያጋሩ ሰዎች አሉ። ምን ብለው ነው ያሉት? እንግዲህ ከነቢዩ ጋር በነበራቸው ሙሐወራዎች፣ ንግግሮች ረሱሉ عليه الصلاة والسلام ሲያስተምሯቸው ካሏቸው ንግግር አንዱ ይሄ ነው ማለት ነው። لو شاء الله ما أشركنا፣ አላህ የኛን አለማጋራት ሽቶ በነበረ ባላጋራን አሉ። ትክክል ነው አይደለም? እንደዚህ ዛሂሩ ኮስታ አላህ ግን ይሄንን ወደ ምን ማምጣት አይቻልም? ወደ استدلال ማምጣት አይቻልም። ለምሳሌ ቅድም እኛ ምን እያልን ነበረ? አንድ ሰው ሲከፍር አላህ መጀመሪያ ኩፍሩ ወስኖታል። ወስኖታል ማለት አውቆታል፣ ከትቦታል፣ ፈልጎታል፣ ከዛ ከለቀው ይኸው ኩፍሩ ይሄ ማለት ነው አይደል እንዴ? ስለዚህ አላህ መጀመሪያውኑ ባይቀድርብኝ ኖሮ እኮ እኔ አላሻርክም ሲል አንድ ሰው እውነቱን አይደለም? እውነት ነው። ግን ይሄንን ለምን ማምጣት አይቻልም? ለመክፈረህ ደሊል አድርገህ ማምጣት ግን አይቻልም። ይሄ የሙሽሪክ ምንድነው ባህሪ ነው። በቀደር ማን ላይ استدلال ማድረግ፣ ሸርዕ ላይ استدلال ማድረግ፣ አጋጭተህ ደግሞ ሁለቱን ማሰብ፣ ሁለቱን አጋጭተህ ማሰብ። نعم سيقول الذين أشركوا ምን አለ لو شاء الله ما أشركنا፣ አላህ ቢሻ ኖሮ አለማጋራታችንን፣ አላህ ቢሻ ኖሮ አለማጋራታችንን ما أشركنا አናጋራም ነበር፣ አለማጋራታችንን ሽቶ በነበር። ግን አሁን ደግሞ እያጋራን ያለነው አላህ ስለሻው ነው ማለታቸው ሰዎች። ወላ አባኡና አባቶቻችንም እንደዚሁ ባላጋሩ ኖሮ አላህ አለማጋራታቸውን ፈልጎት ነበር። ወላ ሐረምና ሚን ሸይ አንዳችንም ነገር ደግሞ ሐራም ባላደረግን አላህ ባይሻው አላህ ስለፈለገው ነው አሉ። ያው ምን ይላል እዚህ? فمن احتج على تعطيل الأمر والنهي فهو من هؤلاء። በቀደር استدلال እያደረገ አምርና ናህይን تعطيل ማድረግ፣ تعطيل ማለት ዜሮ ማድረግ ማጥፋት ማለት የሚፈልግ ሰው የማን ቢጤ ነው ነው የሚለው? የእነዚህ የሙሽሪኮቹ ቢጤ ነው። ስለዚህ የዚህ አይነት አካሄድ የያዘውን ሰው ምን አሉት እሳቸው? ሙሽሪክያ። الفرقة الثانية الثالثة ሶስተኛው ቡድን وهم الإبليسية الذين أقروا بالأمرين ሁለቱንም ያጸደቁ ናቸው እነዚህ። ላኪን ኢብሊስን ስታየው እኮ ጸባዩ እንደዛ ነው። እዛ ቁርአን ላይ ያለውን የሱንም ታሪክ ስታይ ምን አልከኝ? فهو من هؤلاء ጨማሪ አለው ምን ይላል?
وهذا قد كثر من يدعي حقيقة
ማለት ነው። وهذا قد كثر እንዲህ ያለው ነገር በዝቷል። في من يدعي በሚሞግት ሰው ከሙተሰዊፋዎቹ ሐቂቃ ላይ ደርሰናል ብለው ከሚሉት ከሚሞግቱት ብዙ እንደዚህ ያለ ይከሰታል አሉ። قد كثر እያለ ምን ይላል ሶስተኛው ላይ? وهم الإبليسية الذين أقروا بالأمرين ሁለቱንም ያጸደቁ ናቸው። እነዚህ ኢብሊስያ የሚባል የኢብሊስን ጠባይ ስታየው አሁን የአላህና አምርና ናህይ እኮ እንደሚቀበል ሆነ። አላህ እንዳዘዘው እኮ ኢብሊስን አንተ አላዘዝከኝም፣ አንተ ስላላዘዝከኝ ነው ሱጁድ ያልወረድኩት ነው እንዴ ያለው አይደለም። እና ሱጁድ መውረድ ስለማይመጥነው ነው አደም أنا خير منه እኔ ከሱ ስለምሻለው ነው እንጂ ያለው አንተ አዘህ ነበር እንዴ አንተ እኮ አላዘዝከኝም አላለም ኢብሊስ። ስለዚህ አምርን ምን አላደረገም ማለት ነው። አምርና ነሂን ሙሉ ለሙሉ ኢንካር አላደረገም፣ አቀረ። እሺ وهم الإبليسية الذين أقروا بالأمرين أمرين ማለት أمر الشرعي إقرار አድርጓል። أمر القدرንም እንደዛው إقرار አድርጓል። لكن ነገር ግን جعلوا هذا تناقضا من الرب سبحانه وتعالى እነዚህ የኢብሊስ መንገድ ላይ ያሉ የሚባሉት ሁለቱን ከተቀበሉ በኋላ ይሄ እርስ በራስ ይምታታል አሉ። ምንና ምን ሸርዑና ቀደሩ። ወጣዕኑ ጣዕን አደረጉ። ጣዕን አደረጉ ማለት በነገር መውጋት ጣዕን ይባላል። አንድ ነገር ሐሳብን ውድቅ እንደሆነ ማሰብ ወይም መናገር ውድቅ ነው ብሎ ጣዕን አደረጉ። ፊ ሕክመቲሂ ወዐድሊሂ የአላህ ጥበብና ምን ላይ ፍትሃዊነቱ ላይ። አሁን የኢብሊስ ጥያቄ ምን ነው? كيف تأمرني وأنا خير منه እንደዛ አይደለም እያለ ያለው طعن في حكمة الله وعدله እኔ እኮ እኔ ነኝ የምሻለው እያለ أنا خير منه خلقتني من نار وخلقته من طين። ስለዚህ እንዴት ብለህ ልታዘኝ ቻልክ? ይጋጫል። እኔ ያለሁበት ደረጃና አንተ ያዘዝከኝ ትእዛዝ እያለ ቀደርና ምኑን አጋጨው ማለት ነው፣ ሸርዑን አጋጨው። ስለዚህ ይሄ እንደዚህ ያለ አስተሳሰብ ያለው ሰው ኢብሊስይ ነው። كما يذكر ذلك عن إبليس ከኢብሊስ እንደሚጠቀሰው የዚህ አይነቱ عن إبليس مقدمهم የቱ ድረስ ሁም የሚለው ضمير ነው የተቀጠለ እሺ ሙቀደሚህም የነሱ መጀመሪያቸው ሙቀደሚህም መሪያቸው ማለት ነው የፈለግነው። ሚሟ ላይ ማረፍ አለባት ነው ከስሯ ተከትሎ የሚሄደው ማንን ነው? ኢብሊስ የሚለው ነው። ኢብሊስ يعني ኢብሊስ የሆነበት እሱ ممنوع من الصرف ስለሆነ። እሺ والمقصود أن هذا مما تقوله أهل الضلال አሁን እንግዲህ እኛ የፈለግነው ይላሉ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ፣ ይሄ እነዚህ ቅድም ያሳለፍናቸው ሐሳቦች ሚማ ተቀወለሁ አህሉ الضلال የጥመት ሰዎች ያወሯቸው ወሬዎች ናቸው። አማ አህሉል ሁዳ ወልፈላህ ቀና መንገድ ላይ ያሉ ሰዎች የፈላህ ሰዎችማ ፈዩእሚኑነ ቢሃዛ ወሃዛ ቢሃዛ ወሃዛ ምና ምን ነው ቢሃዛ ሲሉ ቢሸርዒ ወቢሃዛ ሲሉ ደግሞ ወቢልቀደር አያጋጩም ሁለቱን ማለት ቢሃዛ ወሃዛ። ወዩእሚኑነ ያምናሉ አህሉ ሱና አህሉል ሁዳ ወልፈላህ ያምናሉ። አህሉ ሱና ሲባል ያው አጥበን አናየውም። አህሉ ሙስሊሞች በአጠቃላይ እኮ አህሉ ሱና ናቸው በመሰረቱ። እያፈነገጠ ምን የሆነ ሰው ካልሆነ በስተቀር ቢድዓ ይሻለኛል ብሎ ካልሄደ በስተቀር አንድ ሰው ሙስሊም መሆን ረሱልን ዓለይሂ ሰላቱ ወሰላም መከተል ሱና መያዝ ረሱልን መከተል ከሆነ ሙስሊም ሲሆን አንድ ሰው ምንድነው ማለት ነው? بالطبع ሱናን ነው እየተከተለ ያለው፣ የረሱል ዓለይሂ ሰላቱ ወሰላም መንገድ ነው እየተከተለ ያለው። ባይሆን ከዛ በኋላ እንግዲህ ሄዶ የሚከተለው ሌላ ነገር ሲሆን በጊዜ ቢድዓ ሰው ነው ቢድዓ እየተከተለ ነው ብለን ልንል እንችላለን። አህሉ ضላል ይሆናል። ወዩእሚኑነ ያምናሉ ይላል አህሉል ሁዳ ወልፈላህ ትክክለኛ ሙስሊሞች ማለት ነው። ያምናሉ ቢአነ አላህ ኻሊቁ ኩል ሸይ አላህ የሁሉ ነገር ፈጣሪ መሆኑን ወረቡሁ ወመሊኩሁ የዛ ነገር የሁሉ ነገር ፈጣሪ የሁሉ ነገር መሊክ ባለቤት ንጉስ።
وما شاء كان አላህ የሻው ነገር ይሆናል። وما لم يشأ لم يكن አላህ ያልሻው ነገር ደግሞ አይሆንም የሚለውን ያምናሉ። وهو على كل شيء قدير አላህ በሁሉም ላይ ቻይ መሆኑ፣ وأحاط بكل شيء علما አላህ በሁሉም ነገር በእውቀቱ ያካበበ መሆኑ፣ وكل شيء أحصاه في إمام مبين ሁሉም ነገር ደግሞ في إمام مبين ገላጭ በሆነ መጽሐፍ ውስጥ እንዳካተተው፣ أحصاه አካቶታል፣ في إمام مبين ገላጭ በሆነ፣ مبين ማለት ወይ بين እንለዋለን። مبين ገላጭ ማለት ነው፣ የሚገልጽ የሚያብራራ ማለት ነው። ወይም بين ብለን ልንለው እንችላለን። بين ማለት ግልጽ የሆነ ማለት ነው። የዛ ጊዜ ኢማም የተባለው ለውሐል መሕፉዝ ነው። ምናምን ኢማም ተብሏል። ያው ኪታብ ኢማም ይባላል።
ከመሬት ሰው የሚለው አላህ ሱብሓነሁ ወተዓላ።
አዎ ከማ يذكر ذلك عن إبليس የሚለው እሱ። وقوله وهو سبحانه يحب المتقين الله عز وجل يحب المتقين والمحسنين والمقسطين ብሏል አይደል? شارح ማነው ማቲኑ ሻሪሑ ምን አሉ? يحب من اتصف بالصفات الحميدة كالتقوى والإحسان والقسط። الله عز وجل በመልካም ባህሪያቶች الصفات الحميدة እንላቸዋለን። ምስጉን የሆኑ ባህሪያቶች፣ በእነዚህ ምስጉን ባህሪያቶች የተወሰፍን የተጸለየን ሰው አላህ ይወዳል። ምንን የመሰለ ምስጉን ባህሪ ስለ ተቅዋ፣ ኢሕሳን፣ ቅስጥ። ويرضى عن الذين آمنوا وعملوا الصالحات ሲል كما أخبر بذلك في آيات كثيرة ብዙ የቁርአን አንቀጾች ላይ አላህ የኢማን ሰዎችን እንደሚወድ ተናግሯል። لما اتصفوا به من الإيمان والعمل الصالح أو لما اتصفوا به ለተገለጹበት ነገር ሲባል አላህ ወዷቸዋል። من الإيمان ከኢማንና والعمل الصالح። ولا يحب الكافرين ካፊሮችን አይወድም። ولا يرضى عن القوم الفاسقين ሲል أي لا يرضى عمن اتصف بالصفات التي يبغضها አላህ በሚጠላው ወስፍ ራሱን የጸበየን ሰው አላህ አይወድም። كالكفر ኩፍርን የመሰለ፣ والفسوق ፍሱቅን የመሰለ፣ وسائر الصفات الذميمة ሌላም እንደዚሁ መዝሙም የሆኑ የተወገዙ የሆኑ ባህሪያቶች። ዘሚም ማለት የሐሚድ ተቃራኒ፣ ሐሚድ ምስጉን፣ ዘሚም የተወገዘ የተወቀሰ ማለት። ولا يأمر بالفحشاء وهي ما تناهى قبحه من الأقوال والأفعال። ولا يأمر بالفحشاء አላል በአጸያፊ አላህ አያዝም ይላል። ምን ማለት ነው? አጸያፊ ማለት ما تناهى قبحه አጸያፊነቱ ከፍ ሲል ነው። ቁብሑ የአንድ ነገር አስነዋሪነቱ አስጠይነቱ ከፍ ሲል ምን ይባላል? ፋሒሻ ይባላል። ቁርአን ላይ ስትከታተሉ ፋሒሻ ተብሎ የሚወራው ወይ ዚና ነው ወይ ሊዋጥ። ፋሒሻ ከተባለ ጾታዊ የሆነ ይሄ አጸያፊ አእምሮ የሚዘገንነው ነገር ፋሒሻ ይባላል። ማተናሃ ቁብሁሁ ያለው የሱ አጸያፊነቱ ከፍ ያለ ሚን አልአቅዋል ወል አፍዓል ምን ይባላል? ፋሒሻ ይባላል። አላህ የዚህ አይነቱን አያዝበትም። ወላ የርዳ ለዒባዲህ ልኩፍር አላህ ኩፍርን ለባሮቹ አይወድም። ወላ ዩሕቡ ልፈሳድ ብልሽትንም አይወድም። ለምንድን ነው የማይወደው? ሊቁብሒሂማ ኩፍር ራሱ ቀቢሕ ነው። ፈሳድ ቀቢሕ ነው። ቀቢሕ ስለሆኑ እነዚህ ነገሮች አስጠሊታ ነገሮች ስለሆኑ ማለት ነው። ወሊማ ፊሂማ ውስጣቸውም ስለተገኘ ስላለ ሚነል መضረቲ ዐለ ልዒባድ ወልቢላድ ባሮችም ላይ ይሁን ወይም ሰዎችም ላይ ይሁን፣ ዒባድ ሲል ሰዎችም ላይ ይሁን ወልቢላድ ሀገር ላይ ችግር ይዞ ስለሚመጣ አላህ ፈሳድን አይወድም፣ ኩፍርን አይወድም። ዩሪዱ ሸይኹ እዚህ ጋር የፈለጉት ረሒመሁላሁ ቢሀዘል ከላም የፈለጉት አረዳ መልስ ለመስጠት ነው። ዐላ መን ዘዐመ የሚሉ ሰዎች ላይ አነ ልኢራደተ ወልመሐበተ በይነሁማ ተላዙም ኢራዳና መሐባ ተያያዥነት አላቸው፣ ተላዙም አላቸው ብለው የሚሉ ሰዎች ላይ ረድ ለመስጠት ነው። فإذا أراد الله شيئا فقد أحبه። እነዚህ ሰዎች ከዚህ ተንጋደደ ሐሳባቸው ይመጡና ምን ይላሉ? አላህ አንድ ነገር ፈለገው ማለት ወዶታል ብለው ይላሉ። وإذا شاء شيئا فقد أحبه፣ አንድ ነገር መሺአ አለው ማለት ወዶታል ማለት ነው ይላሉ። وهذا قول باطل። ይሄ እንደዚህ ያለ ከዚህ ተነሳህ ማለት ብዙ ችግሮችን ነው የሚፈጥረው በሸሪዓ ላይ። አላህ አንድ ነገር ፈልጎታል ማለት ወዶታል ማለት ከተባለ ብዙ ችግሮች ይመጣሉ። ና والقول الحق ትክክለኛው ሐቁ ንግግር أنه لا تلازم بين الإرادة والمحبة በኢራዳና ፍላጎትና ውዴታ መካከል እርስ በራስ ምን የላቸውም፣ ሁለቱ ተላዙም የላቸውም። ተላዙም ቅድም ምንድን ነው ያልኳቸው? ምን አልኳቸው? ተያያዥነት የላቸውም። ና بين الإرادة والمحبة أو بين المشيئة والمحبة ወይም መሺአና መሐባ መካከል ምን የለም ነው ተላዙም የለም፣ ተያያዥነት የላቸውም። የግድ አንዱ አለ ማለት የግድ አለ ማለት እንደዚህ አያስይዝም ማለታችን ገብቶናል። አያስይዝም። ኢራዳ አለ ማለት መሐባ አለ ማለት ነው ብለን እንድንል አያስይዘንም። ተላዙም የለም። አዕኒ ማለት የፈለግኩት ግን ይላሉ ሸይኹ የትኛውን ኢራዳ ነው? አልኢራደተ አልከውንየተ ወልመሺአ ከውንይ የሆነውን መሺአና ከውንይ የሆነውን ኢራዳ ማለት ነው ይላሉ። ፈቀድ የሻኡ ላሁ ማ ላ ዩሒቡሁ አላህ የማይወደውን ነገር ሊፈልገው ይችላል። ወቀድ ዩሒቡ ማ ላ የሻኡ ውጁደሁ ይሄ ግን በከውኒ እንዳይሆን አላህ መጀመሪያውኑ ከውንይ ላይ ወይም ቀደርይ ላይ እንዳይሆን ፈልጎ ሲያበቃ ከባሮቹ ግን ምን ሊለው ይችላል? ሊወደው ይችላል አንድ ነገር እና ስለዚህ ሁለቱ ነገሮች የተለያዩ ናቸው ማለት ነው። ሚሳሉ አወል ለምሳሌ እያመጡ ነው። የመጀመሪያውን ምሳሌ ለመስጠት እያሉ ነው። ሚሳሉ አወል መሺአቱ ውጁድ ኢብሊስ ወጁኑዲሂ የኢብሊስና የሱ ሰራዊቶች መገኘታቸውን አላህ መፈለጉ የመሰለ ነው። ወመሺአቱሁ العامة لما في الكون مع بغضه لبعضه ومشيئته العامة ሁሉ አቀፍ የሆነ የሱ መሺአ እንደዚሁ لما في الكون ከውን ውስጥ ፍጥረተ ዓለም ውስጥ ለሚሆነው ነገር በአጠቃላይ مع بغضه ከመጥላቱ ጋር لبعضه ከፊሉ። ይሄ እንግዲህ መሺአቱ ውጁድ ኢብሊስን ስታይ የኢብሊስን መገኘት አላህ ፈልጎታል ወይስ አልፈለገውም ተብሎ ሲባል ፈልጎታል እንጂ ኢብሊስ እኮ አላህ ሳይፈጥረው ተፈጥሮ የመጣ እኮ በክስተት እኮ አይደለም። አላህ عز وجل እሱ እንደሚፈጥር መጀመሪያ ያውቃል፣ ጽፎታልም ከትቦታልም። ከዛ በኋላ ደግሞ ፈልጎት ፈጥሮታል። እሺ አስገኝቶታል፣ ፈጥሮታል፣ ፈልጎት ነው ያስገኘው ብለናል። ይወደዋል ወይ ነው ተላዙም አላህ ላ አላህ ኢብሊስና የኢብሊስ ተከታዮችን አላህ አይወዳቸው። ስለዚህ በይነ አልመሺአቲ ወልመሐባ ምን የለም ነው ተላዙም የለም ነው። ለዛ ነው ምሳሌ የሰጠው። ወሚሳሉ ثاني ሁለተኛው ምሳሌ ለመስጠት በሁለተኛ አባባላቸው ምን ተላዙም የለም ብለው ነበር? ፈቀድ የሻኡ ላሁ ማ ላ ዩሒቡሁ የሚለውን ነው ቅድም ምሳሌ የወሰድነው። ወቀድ ዩሒቡ ማ ላ የሻኡ ውጁደሁ መገኘቱን አላህ ዐዘ ወጀል ያልፈለገውን ነገር ግን ሊወደው ደግሞ ይችላል። ለምሳሌ መሐበቱሁ ለኢማን ልኩፋር የኩፋሮችን ማመን አላህ ይወደዋል ወይስ አይወደውም? ቢያምኑ ኩፋሮቹ ቢያምኑ አላህ ይጠላል ማመናቸው። ወጣዓት ልኩፋር የኩፋሮችን ጣዓ لإيمان الكفار وطاعة الكفار እያለ ግን አላህ አሁን የምታያቸውን ካፊሮች አሁን እየሰበኩ ምን እያሉ የምታያቸውን ካፊሮች አሁን ባሉበት حالة الراهنة ነው አሁን ያሉበት ነው እያወራን ያለ ነው። አሁን ባሉበት አላህ عز وجل ፈልጎላቸው ሰልመው ነው ያሉት እንዴ ብለህ ስትል አልፈለጉም። ስለዚህ መሐባ እና ውጁድ አልመሺአ ይለያያል ማለት ነው። መሐባ አለ፣ መሐባ ሸርዕያ አለው ለአንድ ነገር አላህ ማለት መሺአው አለ ማለት አይደለም። ይሄንን ነው ምሳሌ ያመጣው። ወለም የሻእ ውጁደ ذلك ሚንሁም እነሱ ይህ ነገር እንዲገኝ ያው ኢማኑን ማለት ነው አልፈለገላቸው። ወለው ሻአሁ ሽቶት በነበረስ ቀደረን አላህ ሽቶላቸው በነበረስ ለውጅድ ይገኝ ነበር። يعني هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.